بسم الله والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። سلام الله عليكم ورحمته وبركاته። ውድ ተመልካቾች እህት ወንድሞቼ፣ ኢንሻአላህ በዛሬ ፕሮግራማችን ደግሞ ጊዜያችን እንዳንጠቀም የሚያደርገን ነገር ምንድን ነው የሚሉትን አጠር ባለ ሁኔታ ለማየት እንሞክራለን። ጊዜያችን በምን ይባክናል ብለን ስናስብ በጣም ብዙ አይነት ምክንያቶች ልናነሳ እንችላለን እና በዋናነት ለአንድ ለአምስት ከፍየዋለሁ። እሱን ለማየት እንሞክራለን። አንደኛ፣ አንድ ሰው ጊዜን ሊያባክን የሚችለው የጊዜን አስፈላጊነት ሳይረዳ ሲቀር ነው። ይህም በምንልበት ጊዜ ምንድን ነው፣ አንዳንድ ሰዎችን ስንጠይቃቸው በቀደም እንዳነሳ ነው ምን እያረጋቸው ነው ስንላቸው ምንም ጊዜ እየገደልኩ ነው ይላሉ። ወላሂ ራሳቸውን እየገደሉ እንደሆነ ባያውቁም ማለት ነው። አንዳንዶቹ ደግሞ ምን እያረጋቸው ነው ስንል እባክሽ ጊዜ ማሳለፊያ ነው፣ ጊዜን ለማሳለፍ ብዬ ነው፣ የምሰራው ስራ የለምና ነው ይላሉ። ወላሂ በጣም የሚያሳዝን ነገር ነው። እንዴት የምንሰራው ስራ የለንም? እነዚህ ሰዎች የጊዜን አስፈላጊነትና value ባለመረዳታቸው ጊዜያቸውን ያቃጥላሉ ማለት ነው። እና በቀደሙ ፕሮግራሞችንን ስናይ አላህ ስብሐነ ወተዓላ ለጊዜ ምን አይነት ቦታና ደረጃ እንደሰጠው፣ ጊዜ ምን ያህል አስፈላጊነቱን ከተረዳንና ካወቅን ጊዜያችንን በአግባቡ መጠቀም እንጀምራለን ማለት ነው። ምክንያቱም እኛ ማለት የደቂቃ፣ የሰከንድና የማይክሮ ሰከንድ ድምር ውጤት ስለሆን ለጊዜያችን በጣም ለየት ያለ ቦታ ልንሰጠው ይገባናል። ለዛ አንደኛ ጊዜያችንን በአግባቡ እንዳንጠቀም የሚያደርገን ነገር ምንድን ነው? የጊዜን አስፈላጊነት አለመረዳታችን ነው። ሁለተኛ ነገር ደግሞ ጊዜያችን እንዳንጠቀም የሚያደርገን ነገር ግልጽ የሆነ ዓላማ አለመኖር፣ እደርስበታለሁ ብለን ግብ አለመኖር፣ ለህይወታችን የቀረጽነው ግብ ከሌለ ለዛ ነገር አንንቀሳቀስም። ለዛ ጊዜ ቢያልፍ ባያልፍ ለእኔ ጉዳይ አይደለም። ግን ሙስሊም እንደመሆናችን መጠን ግብ አለመኖር ማለት ወላሂ በጣም የሚያሳፍር ነገር ነው። ምክንያቱም አላህ ስብሐነ ወተዓላ ሲፈጥረን መመሪያችን ቁርአንን አድርጎ ነው የፈጠረው። መመሪያችን ቁርአን እስከሆነ ድረስ ህይወታችን መሆን ያለበት ደግሞ በቁርአን መመራት ያለብን እና አላህ ስብሐነ ወተዓላ ግባችን ምን እንደሆነ ቁርአን ላይ ገልጾልናል። ከግባችን መካከል በዋነኝነት ሶስት ነገሮች ይጠቀሳሉ። አንደኛው ነገር ምንድን ነው? وما خلقت الجن والإنس إلا ليعبدون፣ ሰውም ሆነ አጋንንት እኔን እንዲገዙኝ እንጂ አልፈጠርኳቸውም ይላል አላህ ስብሐነ ወተዓላ። ይህን በሚልበት ጊዜ ምን ማለት ነው? ዒባዳ ማለት ግዴታ መጾም፣ መስገድ፣ ቁርአን መቅራት፣ ዚክር ማድረግ ይሄ ዒባዳ ሻዒርያ የምንላቸው ነገሮች ብቻ ናቸው ወይስ ዒባዳ ስንል በእውነት ምን ማለት ነው? አላህ ስብሐነ ወተዓላ እኛንም ሆነ አጋንንትን እንድንገዛው ካልሆነ የፈጠረን ከ24 ሰዓት ውስጥ ምን እያደረግን ነው ያለ ነው? አሁን እናስበው፣ ቁርአን እንቀራለን፣ ዚክር እናደርጋለን፣ ሰላታችን እስከ እነሱ እንሰግዳለን ብንል ብንደምረው ከ24 ሰዓት ውስጥ ከ2 ሰዓት ሊበልጥ አይችልም። ለዛ 22 ሰዓቱን አላህ ስብሐነ ወተዓላ እየተገዛ ነው አይደለንም? እሱ ባዘዘ መንገድ እየተመራን አይደለንም የሚለውን ነገር ራሳችን መጠየቅ አለብን። እና ቆመ ብለን ስናስበው እኔ 24 ሰዓት መስገድ እንችላለን? መጾም እንችላለን? ቁርአን መቅራት እንችላለን? አንችልም። ይደክመናል፣ ይሰለችናል። ሰው ልጆች ነን። ለዛ አላህ ስብሐነ ወተዓላ ይህን በሚልበት ጊዜ ምን ማለት ፈልጎ ነው? ህይወታችን 24 ሰዓቱንም ከአላህ ስብሐነ ወተዓላ ጋር እንድናገናኘው ስለሚፈልግ ነው። እንዴት ልትሉኝ ትችላላችሁ? አሁን ማታ ስንተኛ አላህዬ ይሄን ነገር እኮ ረሱል ሰለላሁ ዐለይሂ ወሰለም وإن لبدنك عليك حقا፣ ሰውነትህ ላይ እኮ ሀቅ አለብህ ስላሉኝ ይሄን ሰውነት አላህዬ አንተ የሰጠኸኝ አማና ስለሆነ ማሳረፍ አለብኝ ብለን ምንተኛ ከሆነ ተኝተን እስከምንነሳ ድረስ አላህ ስብሐነ ወተዓላ ጋር እንደ ዒባዳ ነው እየተጻፈልን ያለው። ጠዋት ስንነሳ ምግብ ስንበላ ደግሞ አላህ ይሄን ነገር ምበላ እኮ አንተን ዒባዳ ለማድረግ፣ የሙስሊሙን ኡማ ለማገልገል፣ ስራዬን ለመስራት፣ ትምህርቴን ለመማር ብለን ምንበላ ከሆነ የምንበላው ምግብም ወደ ዒባዳ ይቀየርልናል። እያንዳንዱ activity ያችን ከአላህ ስብሐነ ወተዓላ ጋር እንቅስቃሴያችን የምናገናኘው ከሆነ ወደ ዒባዳ ይቀየርልናል ማለት ነው። ሁለተኛ ነገር ደግሞ አላህ ስብሐነ ወተዓላ የፈጠረ ምንድን ነው? وإذ قال ربك للملائكة إني جاعل في الأرض خليفة። ለመላእክቶች ምን ይላቸዋል አላህ ስብሐነ ወተዓላ? ምድር ላይ የኔን ተተኪ ሊፈጥር ነው ይላቸዋል። ተተኪ ማለት ምን ማለት ነው? አምባሳደር ማለት ነው። አምባሳደር ማለት አሁን ከዚህ ሀገር ወደ ሌላ ወደ አንድ ሀገር አምባሳደርነት ብንላክ እዛ ሀገር ምን አይነት መጥፎ ነገር ላለመስራት ነው የምንሞክረው። ምክንያቱም እኔ መጥፎ ነገር ከሰራሁ እኔ አይደለሁም የምወቀሰው፣ አገሪቷ በሙሉ ስለምትወቀስ ማለት ነው። ልክ እንደዛ እኛ እዚች ዱንያ ላይ ስንኖር የአላህ ስብሐነ ወተዓላ የምድር ተተኪ ነን። ይህን በምንልበት ጊዜ ምን ማለታችን ነው? ስንኖር አንድ ሰው እኔን ሲያየኝ፣ ወንድሜ አንተን ሲያየ፣ እህቴ አንቺን ሲያይሽ ኢስላም ምን ማለት ነው የሚለውን ነገር ሙሉ በሙሉ ከኛ መረዳት ሊኖርባቸው ይገባል። ምክንያቱም አላህ ስብሐነ ወተዓላ ሲፈጥረን የእሱ ምትክ አድርጎ እዚች ምድር ላይ ስለፈጠረን ማለት ነው። ሶስተኛ ነገር ደግሞ አላህ ስብሐነ ወተዓላ ለምንድን ነው የፈጠረን? استعمار الأرض፣ መሬትን እንድናለማት አድርጎ ነው የፈጠረን። መሬትን እንድናለማት ሲል አላህ ስብሐነ ወተዓላ ምን ማለት ፈልገው ነው? አሁን እኔ ምድርን ለማልማት ምፈልግ ከሆነ 24 ሰዓት መስጊድ ውስጥ ብቻ ቁጭ ብዬ ቁርአኔን ዚክሬን ብቻ የማደርግ ከሆነ መሬትን መቀየር ማልማት እችላለሁ? አልችልም አይደል? ማህበረሰቡ ላይ ወጥቼ ማህበረሰቡ ላይ ምን እየተሰራ ነው፣ ዓለም ላይ አካባቢያችን ላይ ምን አዲስ ነገር አለ ብለን አይተን እዛ ላይ ሆነ አስተዋጽኦ ማበርከት ስንችል ነው መሬትን ማልማት የምንችለው። ምክንያቱም አላህ ሱብሓነሁ ወተዓላ ሁሉንም ነገር ለእኛ ፈጠረልን፣ እኛን ደግሞ ለእሱ ፈጠረን አይደል? ለዛ ምን ማድረግ ይኖርብናል ማለት ነው? ትምህርታችንን ስንማር ኒያችንን አላህ ሱብሓነሁ ወተዓላ አስተካክለን፣ አላህ ዶክተርም ለመሆን ሀሳብ ያለው፣ ኢንጂነርም፣ አናጺም፣ ሁሉም ሰው በየስራውና በያለበት ቦታ ሙስሊሙን ኡማ አገለግላለሁ፣ ሰዎችን አጠቃላይ for the humanity ብሎ የሚሰራ ከሆነ ህይወታችን ግባችንን እያሳካን እንሄዳለን ማለት ነው። ለዛ ምድርን ማልማት ማለት ምን ማለት ነው? አንድ ኢንጂነር ቤት ሲገነባ ምድርን እያለማት ነው አይደል? አንድ ሰው የታመመ ሰው ካለ ያንን ሰው ሲያድን ሲያክም ምን እያደረገ ነው? ምድርን እያለማት ነው ማለት ነው። ሁላችንም ባለንበት ቦታ ብቻ ሰውን ለመጥቀም፣ ሙስሊሙን ኡማ ማንኛውም ማህበረሰብን ለማገልገል የምንንቀሳቀስ ከሆነ እንደ ዒባዳ ይቆጠርልናል ማለት ነው። ለዛ አላህ ሱብሓነሁ ወተዓላ የፈጠረ እነዚህ ሶስት ዋና ዓላማዎች አሉ። ምን ምን ብያለሁ? አንደኛ እሱን እንድንገዛው ብቻ ነው የፈጠረን። ሁለተኛ ነገር ምን ሊያደርግ የእሱ አምባሳደሮች ነን። ሶስተኛ ምድርን እንድናለማ ነው። እነዚህ ዋና እነዚህ ሶስቱ ነገሮች አሉ። ለዛ እኛ ሙስሊም እንደመሆናችን መጠን ጊዜያችን ማባከን አይገባንም ማለት ነው። ምክንያቱም ጊዜው የሚያባክን ሰው ምን የሆነ ነው ብለናል? ግልጽ የሆነ ዓላማ ግቡ ምን እንደሆነ የማያውቅ ሰው ነው ጊዜው የሚያባክነው። እኛ ሙስሊሞች ጊዜያችንን ስለምናውቅ፣ ዓላማችንን ስለምናውቅ ጊዜያችንን በአግባቡ መጠቀም ይኖርብናል ማለት ነው ኢንሻአላህ። ሶስተኛ ነገር ደግሞ ጊዜያችን እንዳንጠቀም የሚያደርገን ነገር priority፣ አውለውያት፣ ይሄ ቅድሚያ መስጠት ያለብን ነገር ቅድሚያ ባለመስጠታችን ነው ጊዜያችን እንዳንጠቀም ያደረገን። አሁን አንድ ምሳሌ ልስጣችሁ። አሁን ነገ እኔ ፈተና ያለኝ 10 unit፣ ያንን ነገር ትቼ ሌላ መጽሐፍ እኮ ማንበቤ ሊጠቅም ይችላል። ግን በዛ ሰዓት የሚጠቅመኝ እኔ ጥሩ ውጤት አምጥቼ ማለፌ ነው ወይስ ይሄ ትርፍ መጽሐፉን ማንበብ? ያኛውን 10 unit ሳላነብ ነገ ፈተና ወድቄ መጽሐፍ ማንበቤ ለሙስሊሙ ኡማ ለእኔ ሆነ ብዙ የሚጠቅመኝ ነገር የለም። ለዛ ቅድሚያ መስጠት ላለብን ነገር ቅድሚያ መስጠት፣ priority። እና ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር በማስመልከት ምን ይላሉ? የትኛው ስራ ነው የተሻለው ተብሎ ሲጠየቁ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? الصلاة على وقتها፣ ሰላትን በጊዜዋ መስገድ። እኛ ብዙ ጊዜ ይሄን ነገር በቃ ሀዲሱን ጠበብ አድርገን ነው አይደል understand የምናደርገው። ሰላትን በጊዜዋ መስገድ፣ ሰላትና ጊዜውን ብቻ ነው የምናገናኘው። ረሱል ሰለላሁ ዐለይሂ ወሰለም በእርግጥ ይሄኛው ሰላትን በመጀመሪያው ሰዓት መስገድ በጣም በላጭነት እንዳለው ያሳያሉ። ከዚህም አልፎ ይሄ ነገር ምን ማለት ነው? እያንዳንዱን ስራ በጊዜው መስራት፣ በሚያስፈልገው ሰዓት መስራት ደረጃው አላህ ሱብሓነሁ ወተዓላ ጋር ይጨምራል። አሁን ለምሳሌ እኔ ቁጭ ብዬ ቁርአን እየቀራሁ ከሆነ፣ አንድ ሰው ደግሞ እና አዛን እያለ ከሆነ፣ ለእኔ እዚህ ጋር በላጭነት ያለው ቁርአን መቅራቴ ነው ወይስ አዛን መመለሴ ነው? አዛን መመለሳችን ነው አጅሩ ቦታው የሚኖረው ማለት ነው። ለዛ ማንኛውም ነገር በጊዜው ቅድሚያ መስጠት ላለብን ነገር ቅድሚያ የምንሰጥ ከሆነ ጊዜያችንን በአግባቡ መጠቀም እንችላለን። እስካሁን ሶስት ነጥቦች አንስተናል። ጊዜያችንን በአግባቡ እንዳንጠቀም የሚያደርገን አንደኛው ምን ብለናል? የጊዜን አስፈላጊነት፣ ጊዜ በህይወታችን ምን ያህል important እንደሆነ አለመረዳታችን፣ ሁለተኛ ነገር ግልጽ የሆነ ዓላማ አለመኖር፣ ሶስተኛ ቅድሚያ መስጠት ላለብን ነገር ቅድሚያ ባለመስጠት፣ አራተኛ ነገር ደግሞ ምንድን ነው? Procrastination ወይም ይሄ التسويف፣ ነገ ነገ የምንለው ነገር ማለት ነው። ወላሂ እኛ ማለት እኮ ያለፈ ነገርና አሁን ነን። ስለሚመጣው ነገር አናውቅም። ያለፈው ነገርም አልፏል። ምንም ልናደርግለት አንችልም። መያዝ የምንችለው ነገር የለም። ያለፈው ነገር አልፏል። ለዛ እኛ ማለት አሁን ያለነው ነገር ነን። ስለ ነገ የምናውቀው ጉዳይ የለም። ለዛ ይሄን ነገር ነገ አደርገዋለሁ፣ ይሄን ነገር በቃ ኢንሻአላህ ለወደፊት፣ በቃ ከ10 ዓመት በኋላ፣ ከአንድ ዓመት በኋላ፣ በቃ እንዲህ ከሆንኩ በኋላ ብለን ብዙ የምንላቸው ነገሮች አሉ እና ነገ ነገ የምንለው ነገር ሊኖር አይገባም ማለት ነው። ምክንያቱም ስለ ነገ ምንም የምናውቀው ጉዳይ ስለሌለ ዛሬ እጃችን ውስጥ ያለውን ነገር ለመጠቀም መሞከር ይኖርብናል። አሁን ቀብር ውስጥ ያሉ ሰዎችን በሙሉ አንስተን ብንጠይቃቸው፣ ተነስቶ ብንጠይቃቸው ሁሉም ነገ፣ ከነገ ወዲያ፣ የዛሬ ዓመት፣ የዛሬ 10 ዓመት እሰራዋለሁ ብሎ የሚያስቡት ነገር ነበር አይደል? ዛሬ ስለደከመኝ ነገ አደርገዋለሁ የሚሉት ነገር ነበር። ግን የአላህ ስብሐነ ወተዓላ ስራ ሆነ፣ አጀላቸው ደረሰ፣ ሞቱ። እኛም ከመሞታችን በፊት መስራት ያለብንን ነገር በሙሉ መስራት ይኖርብናል ማለት ነው። አምስተኛ ነገር ደግሞ በዋናነት ጊዜያችን እንዳንጠቀም የሚያደርገን ነገር ምንድን ነው? እድል፣ chance ኣችን፣ እጃችን ውስጥ ያለውን ነገሮችን አለመጠቀም። አሁን ለምሳሌ አሁን class አለኝ፣ class ኡ ተሰረዘ ሲባል እኛ ምንድን ነው የምናስበው? የሆነ ፈታ ለማለት ወይም ማይረባ ነገር ወይም ለመዝናናት ምናምን ነው። ይሄ ጊዜ ስላለፈ አሁን okay ይሄ ፕሮግራም ልሰራ ነበር፣ ይሄ ፕሮግራም ስለተሰረዘ በዚህ ሰዓት የሆነ ነገር ማድረግ አለብኝ፣ የሆነ አዲስ ነገር መጨመር አለብን ብለን ማሰብ ይኖርብናል። አጋጣሚዎችን መጠቀም አለብን። እኛ ብዙ ጊዜ ምንድነው ችግራችን? ጊዜ የለኝም፣ ቁርአን ለመቅራት ጊዜ የለኝም፣ ዚክር ለማድረግ ጊዜ የለኝም፣ ለሁሉም ነገር ጊዜ የለኝም የሚለውን reason ነው። እኛ እኮ probability ዎችን መፍጠር መቻል አለብን እንጂ probability ዎች አይደለም ለእኛ የሚፈጠሩልን። ይሄን በምንልበት ጊዜ ምን ማለት ነው? አሁን አንድ ሰው ቆመን ታክሲ እየጠበቅን ዚክር ማድረግ አንችልም፣ እስትግፋር ማድረግ አንችልም? እንችላለን። ታክሲ ውስጥ፣ መኪና ውስጥ እየሄድን ቁርአን መቅራት አንችልም፣ መጽሐፍ ማንበብ አንችልም? የተለያዩ ነገሮችን ማድረግ እንችላለን። እና እድሉ እጃችን ውስጥ ነው ያለው፣ እኛ ነን መጠቀም የሚኖርብን ማለት ነው። ኢንሻአላህ እነዚህን ካየን አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙ ያድርገን። ይህን ከሰማን በኋላ መቼም ጊዜያችን ከኛ መካከል ጊዜውን ያባክናል ብዬ ማስበው ሰው አይኖርም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።